ሰላም፣ እንዴት ናችሁ? የቀኑ መሮጥ ቀን አይገርማችሁ? እንዲሁ እንደ ቀልድ እኮ ዛሬ መስከረም 5 ነው። እውነት ለመናገር ድብር ብሎኝ ዛሬ ፊልም ለመስራት አላሰብኩም ነበረ፣ ግን በመጨረሻ የእናንተ ፍቅር አስገድዶኝ ፊልም ለመስራት ተነስቻለሁ። Subscribe አድርጋችሁ እኔም ቤተሰባችሁ ካላረጋችሁኝ አሁኑኑ subscribe አድርጉ። እናም የምለቃቸው ፊልሞች ሁሌም ይደርሳችኋል። አብዛኞቻችሁ comment ላይ ፊልምሽን ትንሽ ረዘም አድርጊልን እያላችሁኝ ነው። እሺ አስተካክላለሁ። ዛሬ ግን እጥር ምጥን ያለች አሪፍ ፊልም ይዤላችሁ መጥቻለሁ። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር ፖርተር የተባለ አንድ ትልቅ ጋዜጠኛ ያስተዋውቀናል። ይህ ጋዜጠኛ ኒውዮርክ ውስጥ ወደ ተዘጋጀ አንድ ፕሮግራም ውስጥ ይገኛል። እዚህ ፕሮግራም ላይም ኒውዮርክ ውስጥ ትልልቅ ስልጣን ያላቸው ሰዎች ተገኝተዋል። ትልልቅ የፖሊስ አዛዦች፣ ትልልቅ ባለሀብቶች፣ ሁሉም የተገኙበት ፕሮግራም ነው ማለት ይቻላል። ፖርተር ብዙን ጊዜ የሚታወቀው እውነትን አድኖ ለህብረተሰቡ በማጋለጥ ነው። አልኮሉን እየጠጣ ወደዛ ወደዚህ እያየ እያለ አንድ ሴት ላይ አይኑ ያርፋል። እችም ሴት ኬሮላይን ትባላለች። በቃ አልገባችሁም፣ በጣም ነው የምታምረው ነው ምላችሁ። ከዛም ኬሮላይን ፈገግ ትልና ወደ እሱ ጠጋ ብላ ትቆማለች። እሱም ዝም ብሎ እንደሚያፈጥባት እሷም እየተመለከተችው ነበር። በመጨረሻም ጠጋ ብላ ልታናግረው ትወስናለች። ጠጋም ትልና ፖርተር ነህ አይደል ጋዜጠኛው አለችው። ፖርተርም አዎ ፖርተር እባላለሁ ብሎ ራሱን ያስተዋውቃል። ኬሮላይን ጊዜዋን ማቃጠል አልፈለገችም። እናም አንድ የግል የሆነ ነገር ልታማክረው እንደፈለገች ነገረችው። እናም ለምን ቤት አትመጣም? ማንም ጣልቃ ሳይገባብን በነፃነት ማውራት እንችላለን ትለዋለች። እሱም በፈጣጣነቷ እየተገረመ እሺ ብሎ ተነስቶ ወደ ቤቷ አብረው ይሄዳሉ። የኬሮላይን ቤትም በጣም የሚያምር አፓርትመንት ነው። ቤቷም ከገቡ በኋላ ኬሮላይን ዶክመንቶች ሰጠችው። እነዚህ ዶክመንቶች የቀድሞ ባሏ ዶክመንቶች ናቸው። ባሏ ሳይመን ይባላል። በጣም ትልቅ የፊልም ዳይሬክተር ነበር። ባሏ ሳይመን አሁን በህይወት የለም። የሞቱ ምክንያት አይታወቅም። በጣም ብዙ ጋዜጠኞች የሞተበት ምክንያት ብለው የሚያስቡትን ነገር አሳትመው አውጥተዋል። ግን የትኛውም ታማኝ አይደለም። ኬሮላይንም ጠጋ ብላ አጠገቡ ቁጭ ትልና ፖርተርን እባክህ የባሌን ሞት አረጋግጠልኝ አለችው። የእውነት ባሏ የሞተበትን ምክንያት የሚያገኝላት ከሆነ ኬሮላይን ጠቀም ያለ ገንዘብ እንደምትሰጠውም ትነግረዋለች። ፖርተርም ትንሽ ደንግጧል። በዛ ላይ ደግሞ ያጓጓውም ነገር አለ። እሺ ብሎ በሀሳቧ ከተስማማ በኋላ ይሰናበታትና ወደ ቤቱ ይሄዳል። ግን ልክ ቤቱ እንደደረሰ ኪሱን ሲፈትሽ ኬሮላይን ቤት ስልኩን ጥሎ እንደመጣ ሲረዳ ተመልሶ ወደ እሷ ቤት ጉዞ ጀመረ። በሯ ስላልተቆለፈ ፖርተር ዝም ብሎ በሩን ከፍቶ ይገባል። ኬሮላይን ተመልሶ እንደመጣ ስላላወቀች እሷ ገላዋን እየታጠበች ነበር። ሊረብሻት ስላልፈለገ እየተንሿከከ ስልኩን መፈለግ ጀመረ። በመጨረሻም ስልኩን አግኝቶት ልክ ስልኩን ሲያነሳ ኬሮላይን በፎጣ ተጠቅልላ ከሻወር ቤት ስትወጣ ፊት ለፊት ይገጣጠማሉ። ስታየው ትንሽ ደንግጣ ነበረ። እናም ሄደሃል ነበር ብላ ትጠይቀዋለች። ፖርተርም ስልኩ ጠፍቶበት ተመልሶ እንደመጣ ሊያስረዳት ፈልጎ ነበረ። ግን እሷን እየተመለከተ መንተባተብን የጀመረው። የሚገርመው ነገር ሁለቱም ሊዋሹት የማይችሉት መሀላቸው ላይ የተፈጠረ ስሜት አለ። እናም የዛን ቀን አብረው ያድራሉ። ከቀናቶች በኋላ ፖርተር ከእንቅልፉ ሲነሳ ያሳየናል። ሊሳ የምትባል በጣም ደስ የምትል ሚስት አለችው። በመሀላቸውም አንድ ቆንጅዬ ልጅ አለች። ፖርተር ጸጸት ሊገለው ነው። ራሱን በስራ መወጠር ስለፈለገ የሚቀጥለው ቀን ቀጥታ የጀመረው ነገር ቢኖር የኬሮላይንን ባል አሟሟት ማጣራት ነበር። ግዴታ ስለነበረበት ድጋሚ ፖርተር ኬሮላይንን ያገኛታል። እናም ኬሮላይንን ባሏ ምን አይነት ሰው እንደሆነ ይጠይቃታል። እሷም ሳይመን የተባለውን ሀብታሙን ባሏን እንዴት እንዳገኘችው ትነግረዋለች። የተገናኙት መጠጥ ቤት ውስጥ ሲሆን ብዙም አልቆዩም። ቶሎ ነው የጋብቻ ጥያቄ ያቀረበላት። ኬሮላይን ሳይመን ሀብታም ስለነበርና የሚኖረው ህይወትም ያጓጓ ስለነበረ ምንም አላቅማማችም። ቶሎ ነበር እሺ ያለችው። ለተወሰኑ ጊዜያት ትዳራችን ምንም ችግር ያለው አይመስልም ነበር። ያልጎበኘነውና እማንሄድበት ሀገር የለም። ግን አንድ ቀን ሳይመን እንደተለመደው ለስራ ወጥቶ ወደ ቤት አልተመለሰም አለችው። የዛን ቀን በባሏ ፋንታ የተላከላት የጣት ቀለበትና አንድ flash ነበር። የባሏን ገዳይ ለማግኘት እንዲረዳው ባሏ ሳይመን ያስቀመጣቸውን የምስል ቅጂዎች እንዲያይ ታደርገዋለች። ፖርተር ፍንጭ አገኛለሁ ብሎ በማሰብ እነዚህን ቪዲዮዎች ማየት ይጀምራል። ሳይመን በተለያየ አጋጣሚ ራሱን ከሚስቱ ጋርም ሆነ ስራ ላይም ሆኖ ቪዲዮ መቅረጽ ይወዳል። ፖርተር ቪዲዮውን ባየ ቁጥር የሳይመን ባህሪ ከጊዜ ወደ ጊዜ እየተቀየረ እየመጣ ነው። ለኬሮላይን ያለው ፍቅር እንዲሁ እየቀነሰ ሲመጣ ቪዲዮዎቹ ላይ ያስታውቃል። ይባስ ብሎ ሳይመን ኬሮላይንን ከፈለገችው ወንድ ጋር መተኛት እንደምትችል ይነግራታል። እሷም እሺ ትለውና ሆፕስ ከተባለ ከፖሊስ አዛዥ ጋር አብራ ትተኛለች። ይሄ ውሳኔዋ የሚያመጣባትን ጣጣ አልተረዳችውም ነበር። ፖርተር ሳይመን ያዘወተርባቸው የነበሩትን ቦታዎች እያንዳንዱን እየሄደ ሰዎችን interview ማድረግ ጀመረ። እናም ከጥበቃ ካሜራዎች ደግሞ የተለያዩ ቪዲዮዎችን በመሰብሰብ ነገሮችን መገጣጠም ይጀምራል። አንድ ቀን ፖርተር ከነዛ ሁሉ ቪዲዮዎች መሃል የሚያስደነግጥ ቪዲዮ ይመለከታል። ይሄም ቪዲዮ ኬሮላይን ከዛ ከመረጠችው ሰው ጋር ስትተኛ የተቀረጸ ቪዲዮ ነው። ፖርተርም ይሄ ቪዲዮ ሌላ ሰው እጅ ውስጥ ከገባ ሊመጣ የሚችለውን ችግር ስለተረዳ ቪዲዮውን ወስዶ ለሆፕስ ይሰጠዋል። ሆፕስም ፖርተርን ያመሰግነውና አንድ ቁልፍ ይሰጠዋል። እናም እየፈለክ ያለውን እውነት ይሄ ቁልፍ ይሰጥሃል አለው። ይሄም ቁልፍ አንድ ማንም የማይኖርበት የአንድ ትልቅ ህንፃ ቁልፍ ነው። ሆፕስም እዛ ከደረሰ በኋላ የጥበቃ ካሜራ የቀረጸውን ቪዲዮ ማየት ይጀምራል። ቪዲዮ የሚያሳየው ኬሮላይንና ሳይመን የመጨረሻ ቀናቸው አብረው ያሳለፉትን ጊዜ ነው። ቪዲዮ ላይ እንደሚያሳየን ከሆነ ሳይመን ኬሮላይንን እግሯን በሰንሰለት ያስራታል። እባክህ ተወኝ እያለች እየለመነችው ነው። መድኃኒት ወስዶና ጠጥቶ ስለነበረ ለቅሶዋና ልመናዋ ምንም ቦታ አልነበረውም። እግሯን በሰንሰለት ቆልፎባት ቁልፉን ይውጠዋል። ኬሮላይን ምን ያደርገኛል የሚለው ነገር በጣም አስፈርቷታል። እናም አጠገቧ ያገኘችውን ስለታማ ነገር ታነሳና አንገቱን ትወጋዋለች። ሳይመን ብዙ ደም እየፈሰሰው ወደቀ። ኬሮላይን ለማምለጥ ያላት አማራጭ ከሳይመን ሆድ ውስጥ ይህንን ቁልፍ ማውጣት ነው። ቁልፉን እሱ ውጦታል። ኬሮላይን ለማምለጥ ስትል ሆዱን ቀዳ ቁልፉን ታወጣዋለች። ፖርተር ይሄ መረጃ እጁ እንደገባ ማመን አልቻለም። እናም ሊያወጣጣት ኬሮላይንን ሄዶ ያገኛታል። ፖርተርም አገኛትና ባልሽን አንቺ እንደገደልሽው አውቄያለሁ ይላታል። እሷም በጣም ደንግጣ ነገሮችን ለማብራራት ትሞክራለች። ፖርተርም እባክሽ ከኔ ራቂ፣ ምክንያቱም ሚስቴ እንደወሰለትኩባት ተረድታ ጥላኝ ሄዳለች ይላታል። ፖርተር ለእሱም ህይወት መበጥበጥ ኬሮላይንን ነው የሚወቅሰው። ግን ቆይ አላስገደደችው፣ ፈልጎ ነው አብራት ያደረው። ለምንድን ነው እሷ ተጠያቂ የምትሆነው? በመጨረሻም ፖርተር ከሱ እስከራቀች ድረስ ሚስጥሯን ለማንም እንደማይናገር ነግሯት ሚስቱን ይቅርታ ብሎ ህይወቱን ይቀጥላል። እናንተ በኬሮላይን ቦታ ብትሆኑ ህይወታችሁን ለማዳን አትታገሉ? እሷንስ ጥፋተኛ ታደርጋላችሁ? እሷን ጥፋተኛ የምታደርጉ ከሆነ comment ላይ 1 ቁጥርን ጻፉልኝ። ሌላ ሀሳብ ካላችሁ ደግሞ ሀሳባችሁን አሳውቁኝ። ዛሬም ሁልጊዜም እንደምላችሁ like፣ share፣ subscribe ማድረግ እንዳትረሱ። በጣም ነው የምወዳችሁ።